ሰላም ጤና ይስጥልኝ። የሀበሻ ዩኒቲ ዩቲዩብ ቻናላችን ተከታታዮች፣ የሞጣ ፋኖ ሰብሳቢ ፋኖ መዝገብ ከብአዴን ተላላኪ ቅልብ ታጣቂዎች ጋር ባደረገው የተኩስ ልውውጥ ተመቶ በጽኑ ቆስሎ ሆስፒታል ገብቶ የነበረ ቢሆንም አሁን እየወጡ እንዳሉ መረጃዎች ከሆነ ደግሞ ሕይወቱ ማለፉ ታውቋል። ፋኖ ማሰልጠን ኃጢአትም ወንጀልም ሆኖ በድኑ ብአዴን በእነ አብይ አህመድ ቀጭን ትዕዛዝ እንዲየው በራ ነው። በተደጋጋሚ የክተት አዋጅ በማወጅ የአማራ ሕዝብ እንዲታደገው ጥሪ ያቀረበው መንግስት አሁንም የህልውና አደጋ ተደቅኖበት ወያኔ ከነገ ዛሬ ዳግም ወረራ ለመፈጸም እየተንቀሳቀሰ ባለበት ለምን ትሰለጥናላችሁ ብሎ እንዲህ እስከ መታኮስ ደርሷል። በተለያዩ አካባቢዎች ተደጋጋሚ ሙከራዎች ቢደረጉም በህዝብ ቁጣዎች ተቀልብሰዋል። ነጣጥሎ ሊበላ የመጣን ማስታገስ የሚቻለው እንደ ህዝብ መመከት ሲጀመር ነው። በሞጣ ከተማም ህዝቡ ተቆጥቷል። ከፌዴራል ከተላኩ ገዳዮች ጋር አብሮ የገዛ ወገኑ ላይ የሚተኩስ የብአዴን ቅልብ ነገ የት እንደሚገባ እናያለን። ሞጣዎች ተቆጥተዋል። እንደ ሌሎች ከተሞች አመረዋል። አደባባይ በመውጣት ተቃውሟቸውን አሰምተዋል። ስትተባበር ትከበራለህ፣ ስትበታተን ትደፈራለህ። ኦነግን እስከ አፍንጫው እያስታጠቀ በድሮን እየቀረጸ ስልጠናና ምርቃታቸውን የሚያጋራ መንግስት ሀገርና ህዝብ ጠባቂውን የህልውና አደጋ ያለበትን ህዝብ እንዲቁም ስቅሉን እያሳየው ነው። መከላከያ 15 የደቡብ ወሎ ፋኖ አመራሮችን አስሮ በማቆየት መሳሪያቸውን መግፈፉ የሚታወስ ነው። ምክንያቱ ሲጠየቅ ከበላይ የመጣ ትዕዛዝ ነው ብሏል። የበላዩ አካል እንደ አሸን የሚሰለጥነውን ኦነግን ጫፉን አይነካውም። ምክንያቱም ስንቅም ትጥቅም የሚያቀብለው ራሱ ነውና። የመንግስት አሸርጋጅ የሆነው ኢዜማም ሳይቀር በአማራ ክልል ያለው የመሳሪያ ዝውውር ያሰጋኛል ሲል መግለጫ አውጥቷል። ምን ማለት እንደሆነ ግልጽ ነው። በየቀኑ ሰው የሚታረደው፣ ህዝብ የሚፈናቀለው፣ ልጆችና እናቶች የሚታገቱት፣ የሚደፈሩት፣ ዘረፋና ውድመት የሚካሄደው የት እንደሆነ ለኢትዮጵያ ህዝብ መንገድ ለቀባሪው ማርዳት ነው። ለዚህ አይን ያወጣ ነውር መፍትሄው በጋራ ቆሞ በጋራ መታገል ነው። ብአዴን የአማራ ህዝብ ቁጥር አንድ ጠላት መሆኑ ሊሰመርበት ይገባል። ብርጋዴር ጀነራል ተፈራ ማሞ እንዳጋለጡት አዲስ አበባን የታደጋት የአማራ ልዩ ኃይል ነው። አብይና ደመቀ ሁለት ብርጌድ ልዩ ኃይል ላኩ ብለው ጣርማ በር ልከን ነው ወያኔ አዲስ አበባ እንዳትገባ ያደረግነው። ልዩ ኃይሉ ባይደርስ ወያኔን ማንም አያቁማትም ነበር ብለዋል። እንዲህ ጭንቅ ሲይዛቸው ድረሱልን ይሉንና ሲደላደሉ ያሳድዷል። ፋኖ በከፈለው መስዋዕትነት ነው ዛሬ ገዢዎች ተደላድለው የሚኖሩት። በመከላከያ የኦነግ ሹማምንት ሴራ ስንት ነውር እንደተፈጸመ ከማንም የተሰወረ አይደለም። ስለዚህ ህግም መንግስትም በሌለበት እንደውም አንተን ለማዳከም ብሎም ለማጥፋት ሌት ተቀን ከሚተጋ አካል ፍትህም ነጻነትም አትጠይቅ አትጠብቅም። ነጻነትና ፍትህን የምትቀዳጀው በክንድ ነው። እግዚአብሔርን እስኪያስክ ድረስ ያለ ጥርጥር የምታሸንፈው አንተ ነህ። ግፈኞችና ነውረኞች ለጊዜ ቢዘባበኑም የውርደት ካባ መከናነባቸው ግን የማይቀር ነው። እናም ህዝቤ በጋራ ተነስ፣ በጋራ ተቆጣ፣ በጋራ እምቢ በል። ሞጣዎች ክብር ይገባቸዋል። አንድነት ኃይል ነው። ይህን ወንጀል የፈጸሙትን አጋልጥ፣ ማምለጫ የለም። ሰላማዊ ሰው ላይ በመተኮስና ጉዳት በማድረስ ብሎም በመግደልና በማሰር የወር ደመወዝተኛ ሆኖ መቀጠል አይቻልም። ለመረጃው ዮሴፍ ይጥናን እናመሰግናለን።